ተጀመረ።
በአራቱም ቦታዎች የያዝናቸው ንብረቶች ብዙ ነበሩ። ቁስለኞችም ነበሩን። ይህን ለማውጣት ጊዜ ይጠይቅ ነበር። ጊዜውን ለማግኘት ያህል ደግሞ ለ15 ቀን ነበር በአላጄና በአላማጣ አቅጣጫ በሁለት ግንባሮች ለ15 ቀን ነበር የመከላከል ውጊያ ያደረግነው ከነዚህ ኃይሎች። ከ15 ቀን በኋላ ግን አሁን የኛ የነበረን ሁኔታ በተደጋጋሚ በውጊያ ነው የቆየ ነው። Almost ወደ 7-8 ወሮች ያህል ነው። ሁለተኛ በሁለቱም አቅጣጫዎች የተሰለፉ ኃይሎች ደግሞ በጣም ብዙዎች ናቸው። ማለት ለምሳሌ ያህል ባላማጣ ብቻ 9ኛና 4ኛ ክፍለ ጦሮች አዲስ የገቡት ናቸው የሚዋጉን። በመቀሌ በኩል ደግሞ 600 ማነው 3ኛ ክፍለ ጦርና 103ኛ ኮማንዶ ክፍለ ጦር ነበር የሚዋጉን። ስለዚህ በቀጣይ የመከላከል እቅድ ከቀጠል እየተዳከምን የሚሄድበት ሁኔታ የሚፈጥር መሆኑን እያየን ስንሄድ በአፋጣኝ ንብረቶቻችን እያሸሸን ከቆየን በኋላ ከ15 ቀን የመከላከል ውጊያ ማፈግፈግ ነው የመረጥነው።
ለቀጣዩ ውጊያ ሁኔታዎችን ለማስተካከል ከአካባቢው የተደረገው የቦታ መልቀቅ ሂደት በሁለት ቡድን ተከፍሎ የተከናወነም ነበር። የመጀመሪያው ከኮረም ወደ ሰቆጣ አቅጣጫ፣ ሌላው ኃይል ደግሞ በራያ ማይጨው አድርጎ ወደ አፋር ምድር ነበር የተጓዘው። ይህ የሆነ ሳለ ወደፊት ለሚደረጉ ውጊያዎች አመቺ ሁኔታን የሚፈጥር ግምገማ ከደርግ በኩል ተሰማ። ታጋዮች ተተኪ ኃይል እንደሌላቸው አሁንም ለ15 ቀናት ተዋጉ እንጂ በቋሚነት የመዋጋት አቅም ስላልያዙ እግር በእግር እየተከታተልን መምታት አለብን የሚል የዘመቻ እቅድ አወጣም። የዘመቻው ዋነኛ ዓላማም በውጊያ ያጣቸውን ከፍተኛ ቦታዎች በመቆጣጠር ከማይጨው እስከ መቀሌ ድረስ ክፍት ማድረግና ሁሉንም ኃይል ወደ መቀሌ በመላክ በተንቤን አድርጎ የሚመጣውን ኃይል የኋላ በር መዝጋት ነበር። ሌላኛው ክፍለ ጦሩን ደግሞ ከመቀሌ ወደ አዲግራት አንቀሳቀሰ። ይህ የሆነ ሳለ ደግሞ ወደ አፋር የሄደው የህወሓት ኃይል በሀገረ ሰላም አድርገው የሚወርዱትን 4ኛና 9ኛ ክፍለ ጦሮች የማዘግየት ውጊያ እንዲያደርግ ተወጠነ።
ወደ ሽኸት መጣን። በአፋር መሬት አድርገን ተካ ተስፋ ይገባን። አሁን ቶሎ የደርግ ግፊት አለ በዚህ ደጋው ላይ። እኛ ደግሞ ወደ ውስጥ ገብተን የነበረን ኢሳያስ ቅድም የሚላቸው የነበሩ ከኤርትራ የመጡ ኃይሎች ተጨማምረው ነው የነበረው። ተካ ተስፋዬ ላይ ከ9ኛ ነው ከ16ኛ ጋር ከፍተኛ ውጊያ አደረግን። ዝም ብሎ ይሄ ወደ ወረደ የሚገልጸው የነበረው በሙሉ ከተማዎቹ ነጻ ያወጣናቸው የያዛቸው እዚያ እንደቆመ፣ በዚህ ደግሞ በተንቤን ወደ አድዋ ለመግባት ማይቅነጣል አካባቢ ነው አምዶ የሚባለው። እዚያ ላይ ከፍተኛ ውጊያ ነበር። እዚያ የተለያዩ ብርጌዶች የኛ ነበሩ። አሁን በትክክል አላስታውሳቸውም። እነሱ እየተዋጉ እያሉ መኪናዎች ነበሩ። በመኪና ቶሎ ድረስ ተባልን ወደ አምዶ በአዲግራት አድርገን በአድዋ አድርገን ሙሉ ሌሊት ተጉዘን ጠዋት ገባን። እዚያ የነበሩ የሚዋጉት የነበሩ ብርጌዶች ከፍተኛ ውጊያ አድርገው ነበር። እኛም ከእነሱ ጋር ተሳተፍ ምንም የመከላከል ዓላማ ስላልነበረው ወጣን።
በዛ በነበሩ ኃይሎች ምንም ማድረግ እንደማይችል አወቀ። ስለዚህ በዛ በነበሩ ኃይሎች እኛም contain ማድረግ መረጠ። በጎንደር የነበረው ኃይልም እንዲዘምት ማድረግ እና ከኤርትራም በማን ነው ከኤርትራም በቅርቡ በራማ በአድዋ እንዲዘምት በማድረግ እኔ ከፍተኛ ኃይል በማሰባሰብ ከመሀል ሀገርም ከኤርትራም በማሰባሰብ እዛው ያለን በመሀል መንቀሳቀስ ጀመረ ማለት ነው። ስለዚህ የነበረን አማራጭ እነዚህን እያዘገየህ እነዚህን ኃይሎች እያዘገየን ኃይላችንን ማሰባሰብና የምንዋጋበት መንገድ ማስቀመጥ ነው የነበረው።
ከዚህ ሁሉንም ኃይል ወደ አንድ ማሰባሰብ ውሳኔ ጎን ለጎንም በሁሉም አቅጣጫዎች የሚመጣው የደርግ ኃይል ባሰበው ፍጥነት እንዳይጓዝ ማድረግ ግን የግድ ነበር። በተንቤን አድርጎ ወደ አድዋ የሚንቀሳቀሰውን የ9ኛና 4ኛ ክፍለ ጦሮች በአምዶ አካባቢ የተሻለ የመከላከል ውጊያ ማድረግ አስፈላጊ ሆኖ በመገኘቱም ሰንቃጣ የነበረውን ኃይል በመጨመር የደርግ ክፍለ ጦሮችን በደህና ሁኔታ የሚያዳክም ውጊያ በአምዶ ተደረገ። ይህ ውሳኔ በዋናነት ድርጅቱ ነጻ ባወጣቸው ከተሞች ከ1980 ጀምሮ ያከማቻቸውን በርካታ የውጊያ ንብረቶች ለማሸሽና ለማዳን ያለመ ነበር። እንደታሰበውም ብዙ ንብረቶቹን ከሽሬ፣ አክሱምና አድዋ አካባቢዎች ማውጣት ተችሏል። በአምዶ ውጊያ ለ2 ቀናት የመከላከል ውጊያ ከተደረገ በኋላ ከደርግ በኩል አንድ መረጃ በመሃል ተገኘ። በ603ኛ ኮር ስር የተዋቀረው ኃይል በጎንደር ሁመራ ዳንሻ አድርጎ በወልቃይት ደጀና አውራሮ በሚባለው ስፍራ የነበረውን የህወሓትን ዋና ማዕከል ከኋላ ለማጥቃት መዘጋጀቱም ታወቀ።
በቅርብ ርቀት የተወሰነ ኃይል እየተከላከለ ቆይቶ አሁን አደገኛው ለሆነው በጎንደርና በሁመራ የተንቀሳቀሰው የ603 ኮር ኃይል አንድ መልክ፣ አንድ እልባት መድረስ አለበት፣ አንድ መልክ መያዝ አለበት። ይሄ በጣም critical ነበር። Base area ኣችን ደግሞ ሊያድን የሚችል አስፈላጊ ኃይል በ reserve ነትም የተቀመጠበት ሁኔታ አልነበረም። እዚያ የነበሩ የማዕከሉ አባሎች ማለት በፖሊት ቢሮ ደረጃ የሚታዩ የድርጅቱ ኃላፊዎች ነበር በ base area ው የነበሩት። ህሙማን፣ በሽተኞች፣ ቁስለኞች፣ የድርጅቱ አለ የሚባል ንብረት የነበረበት ነበር። አካባቢው ደግሞ በጣም ጫካማ ነው። ተራራዎች ያሉበት ቢሆንም በጣም ጫካማ ነው። ለመከላከልም አመቺ አይደለም፣ ለማጥቃት ነው አመቺ ቦታው። ይህን ምቹ ሁኔታ ተጠቅሞ ጠላት መጀመሪያ የያዝነውን ምሽግ ሰበረው። እንደገና ይህን የሰበረውን ምሽግ ለማስለቀቅ ጸረ ማጥቃት ቀጠል። እንደምንም ብለን አስለቀቅነው። ትንሽ ተከላከል፣ እንደገናም ሰበረው። Almost ከቦታው ምናልባት አታውቅም ይሆናል፣ አንድ ጋራ ነበር የያዝነው። ያችን ጋራ ከተሰበረች ሜዳ ለሜዳ እየሄድክ ወደ ዋናው base area ኣችን ነው ቁልቁለት ወርደህ የምታገኘው። Almost ላይኛው ከያዘው ተቆጣጥሮ ማለት ነው። በተኩስ ካሰረው base area ው አይሰራም ማለት ነው። ማዕከሉም ይፈርሳል ማለት ነው። ስለዚህ ሶስት ጊዜ በተከታታይ ነበር ምሽጉን የሰበረው። በጣም ብዙ መስዋዕት ነበር የከፈልነው። በመጨረሻ በሶስተኛ ጊዜ ኃይልም ጨምረን ጸረ ማጥቃት አድርገን አፈረስነው።
ታጋይ ብርሃነ ነጋሽ በወቅቱ በነበረው ዘመቻ በተከታታይ ቀናት ውጊያ ላይ ከነበሩት አመራሮች አንዱ ናቸው። በጎንደር ዳንሻ አድርጎ የሚመጣውን የደርግ ኃይል ለመከላከል ወደ አካባቢው አቅንተዋል። ዳንሻ እንደደረሱም ለጸረ ማጥቃት ዘመቻው የተሰማራው የደርግ ሰባተኛ ክፍለ ጦር አምስቱ ብርጌዶች መቀራረብ ይጀምራሉ። ያኔ እነ ታጋይ ብርሃነ የያዙት ኃይል ከአንድ ብርጌድ የሚበልጥ አልነበረም። ደግነቱ ግን የአካባቢው ታጣቂዎች መቀላቀላቸው ጠንከር እንዲሉ አድርጓቸዋል። እንዲያም ሆኖ በደርግና በእነርሱ መካከል ያለው የሰው ኃይል ልዩነት አሁንም አይገናኝም። ከዚህ ሁሉ በኋላ አንድ ብርጌድና አንድ ሻለቃ ኃይል ለመያዝ በቁ። እንዲህ መሆኑ ለመከላከል ውጊያው ሰዓታትና ቀናትን ለመግዛት አስችሏቸው እንደነበር ያስታውሱታል። ወቅቱ ክረምት ቢሆንም መጨረሻው ግን ለእነርሱ መሆኑ አልቀረም።
ውጊያ እያደረግን እያለን ከማይደሊ ወደ መኮዞ ተመልሰን እንደገና መኮዞ ምሽግ ሰርተን እየተጠባበቅን ያለን፣ ምሽግ ጊዜያዊ ምሽግ ነው። መጀመሪያ የተሰዋ በርሀ ሻዕቢያ የሚባል የያዛት 23ኛ ብርጌድ መጣች። አውራ ወጣችና አውራ ጸረ ማጥቃት አድርጋ 115ኛ ብርጌድን ወደ ዳንሻ ወረደችው።
ዘገባችንን በዚህ ያጠናቀናል። Subscribe ማድረግዎን እንዳይዘነጉ።